ሰላም ሰላም፣ እንዴት ናችሁ? ዛሬ የምናየው DV 2023 ላይ ያለ ፓስፖርት እንዴት መሙላት እንደምንችል ነው። ብዙ ሰው ነው ይህን ጥያቄ ያቀረበልኝ እና በአሁኑ በ2023 ላይ DV ስንሞላ ያለ ፓስፖርትም መሙላት እንችላለን። በ2022 ላይ ደግሞ በፓስፖርት ብቻ ነበረ። አሁን ግን በ2023 ላይ በፓስፖርት ፓስፖርት የላቸውም ያላቸውም ሰዎች መሙላት ይችላሉ። እና አሁን እንደሚቀጥለው እናያለን። በመጀመሪያ browser ኣችንን እንከፍታለን። ወይ Chrome ካለን ወይ ደግሞ ሌላም browser ካለን የምንጠቀመውን እሱን እንከፍታለን። ከዚህ በፊት ግን ፎቶአችሁን ማዘጋጀት አለባችሁ። 600 በ600 የሆነ picture ማዘጋጀት አለባችሁ። ጉርድ ፎቶ ሙሉ picture ኣችሁን ያማከለ፣ ሙሉ ፊታችሁ የሚታይ፣ ጆሮአችሁ የሚታይ፣ አይናችሁ በግልጽ የሚታይ፣ ያልጠቆረ ፍክት ያለ ፎቶ መኖር አለበት። ከዛ በመጀመሪያ DV ወደ website ኡ እንገባለን። ይህን እንጫናለን። እዚህ ጋር ስንገባ የምናገኛቸው ሶስት ነገሮች አሉ። Instruction ኑን ማንበብ የምትፈልጉ ከሆነ instruction ኖች አሉ፣ photo example ኦች አሉ። Photo example ኡን አሁን ብንመለከት በፎቶ ስትነሱ በስልካችሁ ሳይሆን ነጭ background ያለው፣ ማለትም በፎቶ ቤት ሄዳችሁ ብትነሱና ያን ፎቶ በ copy በ flash ም ሆነ soft copy ተቀብላችሁ ይህን ነገር መሙላት ትችላላችሁ። ያው ፎቶቹ እነዚህ ናቸው። ጽድት ጽድት ያሉ ፎቶዎች ነው መሆን ያለበት። ከኋላቸው background ኡ ነጭ ነጭ ነው መሆን ያለበት። እና ደግሞ መነጽር ማድረግ ደግሞ አይቻልም። የአይን ህመም ቢኖርባችሁ መነጽራችሁ መውለቅ አለበት። Background ኡ ነጭ ነው መሆን ያለበት እና እንዲህ እንዲህ ነው። 600 በ600 ነው መሆን ያለበት size ኡ። ወደ እንትኑ እንመለስ። አሁን ስንሞላ በመጀመሪያ ይህን authentication መሙላት አለብን። ምክንያቱም ሮቦት አለመሆናችንን check የሚያደርግብን ነው። Okay፣ እዚህ ላይ መጀመሪያ ላይ last name የሚለው የአያታችን ስም ነው የምንጽፈው። First name የሚለው ደግሞ የራሳችንን ስም፣ middle name ደግሞ የአባታችንን ስም ማለት ነው። ስለዚህ እዚህ ላይ ካፒታል ነው መሆን ያለበት ሁሉም። አሰፋን በለው፣ first name ደግሞ ቢኒያምን በለው፣ እኔም እየሞላው ስለሆነ ነው የሌላ ሰው፣ እና ደግሞ ሲሳይን በለው። Okay፣ እዛ gender ትመርጣላችሁ፣ male or female። የተወለዳችሁበት ዓመተ ምህረት ምን ያህል መች ነው የሚለውን በውጭ calendar ነው የምንሞላው እዚህ ጋር። ስለዚህ convert ማድረግ ይኖርባችኋል። የኢትዮጵያን calendar ወደ Europe calendar convert አድርጋችሁ ትሞላላችሁ። እኔ ስለማውቀው ነው ይሄን። እሺ፣ እዚህ ከመጣን በኋላ ደግሞ የት ከተማ ላይ ነው የተወለዳችሁት ነው የሚለው። እዚህ ላይ ምንም ነገር አትከቱም። የምትከቱት የተወለዳችሁበትን ከተማ ብቻ ነው። ሀገር ምናምን አትከቱም። ያው ደግሞ አዲስ አበባን በለው። ማታውቁት ከሆነ ደግሞ አናውቀውም ብላችሁ mark ማድረግ አለባችሁ። Country ያችሁ ያው ኢትዮጵያ ነው። እዚህ ላላችሁ ስለሆነ ቪዲዮ የምሰራው። ይሄኛው country eligible of DV program ነው የሚለው። ይሄኛው DV ፕሮግራማችሁ ያላችሁበት የምትኖሩበት ሀገር eligible ነው ወይ ነው የሚለው። ያ ደግሞ አዎ ኢትዮጵያ eligible ናት። ስለዚህ yes ነው የምትሉት። ከዛ ሀገራችሁ ይሄኛው no የምትሉ ከሆነ የትኛው ሀገር እንዳላችሁ ነው የምትናገሩት። የተወለዳችሁበት ሀገር ለዚህ ፍቃድ እንዳለውና የሚገልጽ ነው ይሄኛው። No የምትሉ ከሆነ ደግሞ ፍቃድ የለውም የምትሉ ናቸው። ግን አሁን የምትኖሩበት ሌላ አካባቢ ስለሚሆን ማለት ነው። ስለዚህ ፓስፖርት ደግሞ አሁን ካላችሁ እዚህ ጋር ነው ዋናው። ፓስፖርት የሚኖራችሁ ከሆነ passport name ኣችሁን የአያት ስም ቅድም እንደጻፍነው። ቀጥሎ ደግሞ first name ደግሞ የራሳችሁን ስም፣ middle ደግሞ የአባታችሁ ስም ጽፋላችሁ። ከዛ passport number ጽፋላችሁ። Month ኡም እንደዛው የ expired የሚያደርግበት month፣ day ኡና year ኡን እዛው ፓስፖርታችሁ ላይ ያለውን ነው የምትገለብጡት። እና ደግሞ የት ነው የተሰጣችሁ የሚለውን የኢትዮጵያ ከሆነ ኢትዮጵያ እንደዛ እያላችሁ ነው የምትሞሉት ፓስፖርታችሁ። ስለዚህ አሁን ፓስፖርት የላችሁ ከሆናችሁ ግን ከዚህኛው A ን ትተውና passport information A ን ትተውና B ላይ ነው እንትን የምትሞሉት ማለት ነው። ስለዚህ አሁን ፓስፖርትን ማሟላት የማትችሉ ስለሆናችሁ ይሄኛውን "I'm not required to submit passport information because I am" የሚለውን መጀመሪያ click ታደርጉታላችሁ። ቀጥሎ ለእኛ ሀገር የሚሆነው no nationality የሚሆነው እኛ ሀገር ማለት እንትን የሌለው ነው፣ መታወቂያም የሌለው ከሌላ ሀገር የመጣ ሰው ማለት ነው። የዚህ ዜግነት የሌለው፣ እዚህ ሀገር ውስጥ ዜግነት የሌለው ሰው የሚጠቀመው በስደትም በሆነ ብዙ ምክንያቶች የመጣ ነው። እሱ ለእኛ አይሆንም። ቀጥሎ ደግሞ obtain passport from government national communist control፣ ይሄም እንደዛው ነው። ይሄም አይመለከተንም ለኛ። ሶስተኛው ነው እኛ የምንጠቀመው። ምናልባት አንኤብል ቱ ፓስፖርት ይሄ individual waiver ኦች በመኖሩ፣ passport requirement by Secretary Homeland Security፣ በመንግስት ምናምን ብዙ state ኦች በሚሰሩ ስራዎች ፓስፖርት አለማግኘታቸው በወረፋም ሊሆን ይችላል፣ በምንም ወይ ደግሞ መንግስት ፓስፖርት መስጠት ካቆመ የምትመርጡት ይህን ስለሆነ በዚህኛው ብትመርጡት አሁን ወረፋም ስላለ ይሄኛውን ይሆናል ብዬ አምናለሁ። ይሄኛው እንድትሞሉት አንኤብል ቱ ኦብቴን የሚለውን ሶስተኛውን choice ነው የምትመርጡት። ከዛ በኋላ እዚህ ጋር የምትመርጡት ፎቶ ጥርት ያለ፣ ቅድም እንዳልኳችሁ በፎቶ ቤት የተነሳችሁት ከሆነ ጥርት ማለት አለበት። Background ኡ ነጭ መሆን አለበት። ጆሯችሁ፣ አይናችሁ በደንብ መታየት አለበት። ፊታችሁ ላይ መጨለም የለበትም። ብርሃን ሊኖር ይገባል። በቂ መታየት ያለበት ፎቶ መሆን ስላለበት። ሁለተኛ ደግሞ crop መኖር የለበትም። ከአንድ ነገር ላይ አምጥታችሁ crop ስታደርጉት background ኡ ነጭ ብታደርጉትም እሱ fail ነው የሚያደርገው። ኮምፒውተር ነው ስለሆነ የሚመርጠው፣ ይህን digital machine ስለሆነ እንትን አይለውም ማለት ነው። ስለዚህ መጠንቀቅ አለባችሁ ማለት ነው። አሁን choose new photo እንልና ዝም ብለን አንድ ፎቶ እንመርጣለን። እሺ፣ ከዛ mailing ደግሞ አስፈላጊ ነው። ያው DV ው ከደረሳችሁ ቀጥሎ ከዚህ በኋላ ከ DV ው ከደረሳችሁ በኋላ እያንዳንዱን መረጃ የምትላላኩት በ mailing address ኣችሁ ነው እና ማለት ነው። ስለዚህ mailing address ኣችሁ የራሳችሁ ካላችሁ እዚህ ጋር in care of የሚለው ላይ optional ነው፣ ባትጽፉም ችግር የለውም። ግን የራሳችሁን ስም ጽፋላችሁ ወይም ደግሞ mail ኡም ያለበት፣ mail ኡ የምትቀበሉበት ሰውዬ፣ ፖስታ ቁጥር ያለው ሰውዬ የእሱን ስም ነው እዚህ ጋር የምትጽፉት ማለት ነው። አለሙ አበራ ልበለው። የት ነው address ኡ የሚለውን መጀመሪያ ያው የት እንደሆነ address ኡ በደንብ መጻፍ አለባችሁ። ይሄ ያኛው address ፖስታ ቁጥራችሁ ምን ላይ የት እንደሚገኝና የፖስታ number ኣችሁን ትጽፋላችሁ ማለት። ያ ማለት አዲስ አበባ ከሆነ አዲስ አበባ ብላችሁ ከዛ በኋላ ፖስታ office box ኣችሁን ትናገራላችሁ ማለት ነው። አሁን ትናገራላችሁ። ከዛ address two optional ነው። ምናልባት ይሄኛው ፓስፖርት ስህተት ቢኖረው ወይ ደግሞ አማራጭ ብትፈልጉ ወይ አገልግሎት ላይ ባይሆን ደግሞ ይህን part two መጠቀም ትችላላችሁ። ካልፈለጋችሁ መተው ትችላላችሁ። ይህ ፓስፖርት እንትኑ ደግሞ ፖስታው ደግሞ ያለበት ከተማ ምንድን ነው የሚለውን ያው አዲስ አበባ ነው ወይም ደግሞ town ነው የሚለው። Country ውም እንደዛው ኢትዮጵያ ትላላችሁ። ፖስታ ኮዱ አዲስ አበባ ከሆነ 1000 ነው የምንሞላው። ሌሎቹን አላውቅም፣ ግን ምናልባት ጉግል ላይ ሊኖር ይችላል። 1000 ነው የምንለው የአዲስ አበባ ከሆነ። እዚህ ጋር ኢትዮጵያን ብለን እንመርጣለን። እሺ፣ ከዛ በኋላ አሁን የት ነው የምንኖረው የሚለውን ነገር select ማድረግ አለብን። ያው ኢትዮጵያ ካላችሁ ኢትዮጵያን፣ ከሌላ ቦታም ካላችሁ ሌላ ቦታ ትላላችሁ። Phone number ኣችሁን እዚህ ጋር ትጽፋላችሁ ማለት ነው። 25 አሁን area code ታስገባላችሁ። መጀመሪያ optional ነው፣ ብታስገቡትም አይከፋም።
ታደርጋላችሁ። Email address ደግሞ አለ። Email address ኣችሁን እንደዛው @gmail ያላችሁ confirm ታደርጋላችሁ ራሱን ኢሜሉ። Okay። መጨረሻው ደግሞ አሁን የት ነው የትምህርት achievement ኣችሁ እንትን የምን ደረጃ ላይ ነው የሚለው። አሁን ከ10ኛ ክፍል ላይ አሁን እዚህ ጋር ትንሹ የሚባለው 12ኛ ክፍል ነው። Minimum የ high school እንትን ያስፈልጋቸዋል፣ ዲፕሎማ ያስፈልጋቸዋል 12ኛ ክፍል። 10 ላይ ካቆማችሁ ወይ ደግሞ ከ12 በታች ካቆማችሁ ደግሞ የ vocational ትምህርት የወሰዳችሁ ከሆነ ደግሞ የሙያና ሙያ ቴክኒክና ሙያ ትምህርት ከወሰዳችሁ ደግሞ ቢያንስ ቢያንስ 2 አመት የስራ ልምድ ሊኖራችሁ ይገባል ማለት ነው። በ5 አመት ውስጥ፣ አሁን ባለው በ5 አመት ውስጥ 2 አመት የስራ ልምድ ሊኖራችሁ ይገባል ነው። እና ደግሞ እሱ ደግሞ በጣም በትንሽ መጠን ነው select የሚደረጉት እንደሱ አይነት ተማሪዎች ማለት ነው። አሁን accept የሚደረጉት ብዙዎቹ ቢያንስ ቢያንስ 12ኛ ክፍል የጨረሱ መሆን አለበት። 12ኛ ክፍል ጨርሰው ወይ ዩኒቨርሲቲ ያሉ ወይ ዩኒቨርሲቲ የተማሩ ቢሆኑ ወይ ደግሞ አንዳንድ ኮርሶች ብቻ ወስደው ቁጭ ያሉ ቢሆኑ፣ short ኮርሶችን የሚወሰዱ ቢሆኑ እነሱ ተመራጭነት አላቸው ማለት ነው። ስለዚህ ከዚህ ውስጥ መርጣችሁ primary school only፣ high school degree፣ high school degree ከወሰዳችሁ፣ vocational school እንዳልኳችሁ some ዩኒቨርሲቲ ኮርሶች ከሆነ፣ አሁን ዩኒቨርሲቲ የምትማሩ ከሆነ some graduate level course ላይ ነው የምትሞሉት ማለት ነው። ከዛ እዚህ ጋር ደግሞ status ኣችሁን ትናገራላችሁ። ምን አግብታችኋል አላገባችሁ የሚለው 14ኛ ቁጥር፣ unmarried የሚለው married፣ divorce እንዴት ነው unmarried ብንለው። እሺ፣ 15ኛ ደግሞ ያላችሁ ልጅ ነው። ያው unmarried ነው፣ ልጅ የላችሁም ብዬ አስባለሁ። ልጅ ካላችሁ ደግሞ ቁጥር ትጨምራላችሁ ያላችሁን የልጅ ብዛት ማለት ነው። ከዛ continue ነው የምትሉት ማለት ነው። ከዛ በኋላ የሚመጣላችሁን ቀጥል ያለውን page submit የሚለውን check ታደርጋላችሁ ስማችሁ ምን እንደሚል። ከዛ check ካደረጋችሁ በኋላ submit ማድረግ ማለት ነው፣ ስማችሁን በደንብ አይታችሁ። ስለዚህ እስካሁን ድረስ አብራችሁ ስለሆናችሁ አመሰግናለሁ። እንደ ፓስፖርት የላችሁም ሰዎች እንደዚህ አድርጋችሁ እንደምትሆኑ አምናለሁ፣ እንደሚደርሳችሁ አምናለሁ። መልካም እድል ብያለሁ። ሰላም ነው።